82ኛው የአገው ፈረሰኞች የምስረታ በዓል በእንጅባራ ከተማ መከበር ጀምሯል። በበዓሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የአገው ፈረሰኞች ማህበር የአገው አባቶች ከሌሎች አባት አርበኞች ጋር በመተባበር የጣሊያን ወራሪ ጦር አድዋ ላይ ድል መቀዳጀታቸውን ለመዘከር በየዓመቱ ጥር 23 በአዊ ብሔረሰብ አስተዳደር የሚከበር በዓል ነው። ባልደረባችን መዓዛ መላኩ ተጨማሪ መረጃዎች ከእንጅባራ ልታደርሰን በቀጥታ መስመራችን ላይ ትገኛለች። መዓዛ፣ መረጃዎችን ማድረስ ትችላለሽ?
አመሰግናለሁ። እንዴት አላችሁ ስቱዲዮ? እንዴት አላችሁ ተመልካቾቻችን? የምንገኘው ደጋማዋ ገነት በምትባለው በእንጅባራ ከተማ ነው። እዚህ የተገኘ ነው ደግሞ 82ኛውን የአገው ፈረሰኞች ክብረ በዓል ለመዘከር ነው። እንግዲህ የአገው ፈረሰኞች ማህበር ከአድዋ ድልና በማይጨው ድል አርበኞቻችንን ለመዘከር በድል መንፈስ የተመሰረተ ማህበር ነው። ምስረታው በ1932 ዓመተ ምህረት መጨረሻ ላይ እንደሆነ እንደነበረ ነው የሚነግሩን። እንግዲህ አሁን 82ኛ አመቱን ያስከበረው ይህ ማህበር በአሁኑ ሰዓት ሲመሰረት በ32 አባላት ብቻ ነበር የተመሰረተው። በአሁኑ ሰዓት ግን 60 ሺህ የሚጠጉ አባላት አሉት። አባላቶቹ እንግዲህ ሴት ወንድ አይልም፣ ሁሉም ሰው አባል መሆን ይችላል። ፈረስ ያለውም ፈረስ የሌለውም አባል መሆን ይችላል። የሚፈለገው ፈቃደኝነታቸው ብቻ ነው ማለት ነው። በአድዋ ዘመቻ ወቅት ቅዱስ ጊዮርጊስ ታቦትም አብሮ እንደዘመተ ይነገራል። እሱንም ለመዘከር ነው እንግዲህ ጥር 23ን የመረጡት። ይህ ማህበር ከቀበሌ ጀምሮ እስከ ዞን ድረስ የተዘረጋ የአደረጃጀት አይነት አለው። በዚህ አደረጃጀቱም 6000 የሚጠጉ አለቆች አሉት። ማህበሩ በየአመቱ ከሁሉም አካባቢዎች በተውጣጡ ሰዎች ነው እዚህ የሚያከብረው። በአሁኑ በዘንድሮ አመት ድልን ብቻ ሳይሆን ጀግንነትን እናወርሳለን በሚል ነው የተከበረው። እንግዲህ እንዳልኳችሁ 3000 የሚያህሉ ፈረሰኞች የተለያየ ትርኢት አሳይተዋል። ጉግስ፣ ሽምጥን ጨምሮ ሰባት አይነት ትርኢቶች ናቸው በዝግጅቱ ላይ ለታዳሚዎች የቀረቡት። የአማራ ክልል ፕሬዝዳንት የሆኑት ዶክተር ይልቃል ጌትነት በዝግጅቱ ላይ ተገኝተው እንደተናገሩት ይህ የአገው ሕዝብ ፈረሰኞች የጽናት ተምሳሌት ነው፣ ብዙ ነገር ከነሱ እንማራለን ብለዋል። የጽናት ተምሳሌት ያደረጉበት ምክንያት ምንድነው? 82 ዓመታት ያለምንም ማስተጓጎል ቀጥሎ ተከብሯል። ከዚህ ብዙ እንማራለን ብለዋል። ከዚህ በተጨማሪ ደግሞ ጀግኖቻችንን በመዘከር አርበኞቻችንንና ፈረሶቻቸውን እንዲህ ባለ ሁኔታ በመዘከር ህያው ትምህርት ቤት ነው ብለዋል። የከተማው ምክትል ከንቲባን በበኩላቸው እንግዲህ እንጅባራ እንደምናውቀው ለህዳሴው ግድብ መሄጃ መንገድም ጭምር ናት እና የህዳሴው ግድብ ሲጠናቀቅ በርካታ ቱሪስቶች እየመጡ ያያሉ ተብሎ ይታሰባል። ያ ማለት የቱሪዝም አቅሙ አላት ማለት ነው። ከዚህ ጋር በተያያዘ ደግሞ ባለሀብቶች በተዘረጋው የኢንቨስትመንት አማራጮች መታችሁ መጠቀም ትችላላችሁ ሲሉም ግብዣቸውን አስተላልፈዋል። ከዚህ ጋር በተያያዘ ደግሞ የፈረሰኞቹ ማህበር አለቃ የሆኑት አለቃ ጥላዬም እንዲሁ የእንኳን ደህና መጣችሁ ንግግር አድርገው ነበር። በንግግራቸውም ከአባቶቻችን የተቀበልነውን ጀግንነት ወይንም ጀግንነትን መዘከር ብቻ ሳይሆን እኛም ባሳለፍነው የህልውና ዘመቻ ፈረሳችንን አስግረን ጦርነት ባንሄድም ግን ለተዋጊ ቤተሰቦችም ሆነ ለመከላከያ ሰራዊቱ የአቅማችንን ድጋፍ አድርገን የአባቶቻችንን አደራና ቃል ጠብቀናል ብለዋል። እንግዲህ በዝግጅቱ ላይ ከፈረስ ትዕይንቱ በተጨማሪ የአገው የተለያዩ ባህላዊ ምግቦች ለተሳታፊዎች ቀርበዋል። የክልሉ ፕሬዝዳንት ዶክተር ይልቃል ጌትነትን ጨምሮ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የገቢዎች ሚኒስትር ላቀ አያሌውና በርካታ እንግዶች በዚህ ድንቅ በሆነ ፕሮግራም ላይ ታዳሚ ነበሩ። እንግዲህ ቆየት ብለን ደግሞ ዝርዝሩን በደንብ በማታውም ጊዜያችን የምንልክና የምናስቃኛችሁ ነው የሚሆነው። መልካም በዓል በድጋሚ።
ከእንጅባራ ባልደረባችን መዓዛ መላኩ ላደረሽን ዘገባ ከልብ አመሰግናለሁኝ።